ሶሃባዎቼን አትስደቡ አሉ ረሱል ሰለላሁ ዐለይሂ ወሰለም። ዛሬ እያየን ነው በዘመናችን ሶሃባ የሚሳደበው ነው አሊ የሚባለው ነው አይደለም? ሂጃብሽን አስተካክለሽ ልበሽ፣ ዲንሽን ተማሪ፣ ከመጥፎ ነገር ተቆጠቢ ትላታለህ። ሞኝ ፋራ አደረከኝ እንዴ ትላለች። ሌሎችም ምን ይሏታል? አንቺ እኮ ልጅ ነሽ ገና። በልጅነቱ አላህን ያመለከ የት ነው ቦታው? ተነግሮናል እኮ በዲናችን። በወጣትነት አላህን ማምለክና በዚህ በእሳት ጊዜ ሽማግሌ ሆነ ማምለክ እኩል ነው እንዴ? ወጣት ብዙ ፈተና እንዳለበት እስልምና ያውቃል። ትንሽ ተዝናኝ እስቲ በዚህ እድሜሽ ይሄን ጥቁር አልብሰውሽ ይሏታል። ሱብሃንአላህ። ታፋዋን እያሳየች ስትሄድ እኮ እንዲህ የሚላት የለም። ሌላው በጊዜ ይጋቡ ሲባል ምን ይባላል? አይ ውስጥ ገብተው ሌላ ነገር እንዳያምራቸው ትንሽ ይዝናኑ ይጭሱበት ይባላል። ጀሃነም ላይ ሊያጨሷቸው እኮ ነው ወስደው። ዝሙት በሽታ ነው። ውሻ አንድ ሴት ነው እንደሚገናኘው ባየ ቁጥር ያብዳላ። ዝም ብሎ ከኋላ ከኋላ መከተል ነው ስራው። በጊዜ ይጋቡ ስትል ልጆች ናቸው፣ እስቲ ይደጉ። በዝሙት ነው እንዴ ሰው የሚያድገው? ዝሙትማ የስንቱን እድሜ ሲቀጫየ ነው። ያውም አላህ ዘንድ ከባድ ቅጣት አለ። ይጭሱበት ደግሞ ይባላል። አዎ የሚያጨስ ስራ እኮ ነው እያሰሯቸው ያለው። ንግድ ላይ አትዋሹ ሲባሉ ምን ይላሉ? ካልዋሸህ እኮ በዘመናችን አያልፍልህም ይላሉ። ማለፍ ማለት ምን ማለት ነው? ያልፍብሃል እኮ። ውሸት እኮ የፋሲቆች መገለጫ ነው። ሄዶ ሄዶ የጀሃነም ሰው ያደርጋል። ሙስሊም አይዋሽም ተብሎ አንድ ሱሪ ለመሸጥ 15 ጊዜ ወላሂ ይላል። ይሄን የተከበረ ያላህ ቃል ባላህ መማል ሲፈለግ ብቻ ነው የሚማለው። እየዋሸ ወላሂ ይላል። ሐራም ይሆናል አይሆንም የከሰበው ነገር። ከዛስ ሐራም የበላ ሰው እጁን አንስቶ ቢለምን ዱዓው ምንድነው የሚሆነው? ተመልከት፣ ይዞ የሚጠፋውን ነገር። አትዋሽ፣ ካልዋሸው አያልፍልኝም ይልሃል። ሚስትህን አታሰቃያት፣ መልካም አድርግላት ሲባል አይ ሴት ልጅ የሚያሰቃያትን ነው ይላሉ አይሉ? ሴትን እኮ ሲያሰቃዩት እኮ ነው ቀጥ የምትለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከእናንተ ውስጥ ጥሩ ማለት ለቤቱ ጥሩ የሆነ ነው አሉ። ነግረውናል እኮ ስለነሱ ባህሪ። ጀሃነም ከሚያስገባቸው ባህሪ ውስጥ ሴቶች ምንድነው? ባል ስንት ነገር አድርጎላቸው አንዲት ቀን ባዩዋት ስህተት ያስተባብላሉ። ከመሆኑም ጋር መልካም ሆኑላቸዋል። ዛሬ መጥፎ ተጣሪዎች ምን ይላሉ? ሴትን ልጅ ስትጨቁናት ነው የሚያምርባት። እሷ እንደፈለገች ትበል፣ አንተ ከጌታ ጋር ሂሳብህን እያሰብክ መልካም ሆንላት። የታዘዝነው እኛ የትኛው ነው? ይሄኛው ነው። ካፊሮች በአቅማቸው ምን ይላሉ? ሙስሊሞች ሴት ይበድላል ይላሉ። ማንን እያዩ? እንዲህ አይነት ሰዎችን እያዩ። ነብዩ ሰለላሁ ዐለይሂ ወሰለም ቢያዩማ እንደዚህ አይነት ሴት የሚያከብር ሃይማኖት የለም ነበር የሚሉት። ስለዚህ እኛ እንስተካከል። ሌላው በሴት ብቻ አልቆምም። ሴቷም ደግሞ እንደዚሁ ለባልሽ ታዘዢው ስትባል ምን ትላለች? ወንድ ልጅ ፊት ከሰጡት አናት ላይ ይወጣል ትላለች። ሸሪዓው ያዘዛት ምንድነው? ሰላቷ እንድትሰግድ ምናምን፣ ከዛስ የባሏን ሐቅ እንድትሞላ፣ ከዛስ ከስምንቱ የጀነት በሮች በፈለግሽው ግቢ ተብለሻል። ወንድም እኮ አለ ምንም ይል እዚህ ምድር ላይ ተቀምጦ ሚስት መሰለ ያለች መሬት እኮ ናት ይላል። ምን ሆናለት? መልካም ሆናለት። አንጎል ካረገችውስ ሚላትን ውጭ እንሰማለን አይደል? ዛሬ አንነግርሽም መቼም፣ ኦኬ አርፈሽ ተቀመጭ። ተንከባከቢ ባልሽን ስትባል ወንድም መንከባከብ አያስፈልግም፣ አናት ላይ ነው የሚወጣው። ምን ማድረግ ነው የሚሻለው? እሱም በነገር መተክተክ ነው የሚሻለው። ከዛ ውጭ ሄዶ በቃ ይጠላታል። ለሷ ቀለብ አይሰጥም። እሱም ደግሞ የተበቀለ እየመሰለው ልጆቹን ይበድላል። ወደ ሌላ ቦታ ይሄዳል። ወለዳት ትብላ አላህ ጦርነት አውጆበታል ትለዋለህ። ምን ይላል? በዚህ በውድድር ዘመን እኮ ስማ ስማ ፈለየተናፈሲል ሙተናፊሱል በአኼራ ጉዳይ ላይ ነው አይደለም? በዚህ ኢንቨስትመንት በበዛበት ዘመን ያለ ወለድ እኮ መንቀሳቀስ አይቻልም ይላል። Ground plus 4 ህንጻ ይሰራና ሲቀበር ግን እንደው ቁመቱ እኮ ረዝም ነው አልበቃችሁም፣ እስቲ ትንሽ ደግሞ እግሩን የምታስገባን ጨምርለት ተብሎ በልክህ ነው የሚሰጥህ። ትርፍ ከሆነም ይሞላል። ትርፍ ከሆነ አጭር ከሆንክም ይሞላና ለሌላ ሰው ይያዛል ቦታው። ሰዎች የሚፎካከሩት በምን ጉዳይ ነው? ህንጻ በወለድ ስለመስራት። ሸርዕ አላህ ጦርነታው አላህ ሲባል ገና ሰው አይቆምም። አላህ ሲባል አላህ ጦርነት ያወጀበት ጉዳይ ነው። ደግሞ ወለድ ማንን ሲያከብር አየን ይመስላል የሚያከብር መጨረሻ ላይ አፍንጫቸውን አስይዞ ድሮ ከነበሩበት በታች ታች አውርዶ ሙሉ ንብረት አስሽጦ ልጅ በትኖ የሀብታም ልጅ እየተባለ እሱ ሙያ ሳይለምድ ዲኑን ሳያቅ ሳይቀራን ያደገው አባቱ ድሃ ከሆነ በኋላ ብሮ ኮጎረኝ ብሎ ልብሱን አውልቆ አስፋልት ላይ ይዞራል። በሸሪዓ እንመዝነው እያንዳንዱን ነገር። ወለድ አንድም ቀን ለሰው ልጆች ጠቅሞ አያውቅም። ቀጥል፣ ሌላ ነጥብ። ጫት ጎጂ ነው አትቃም ትለዋል። ጫት የዱዓ መሳሪያ ነው ይልሃል። ጫት የምን የዱዓ መሳሪያ ነው። وقال ربكم ادعوني أستجب لكم እንጂ ያለው በለጬ ቅማችሁ የባህር ዳሩን ላይ አስተንፍሳችሁበት ምናምን አላለም እኮ። ዛሬ በሚያሳዝን ሁኔታ ጫት ሱስ ላይ መች ቆሙ ወንድም ወጣቶቻችን መች ጫት ላይ ቆሙ። ማታ እንቅልፍ ይከለክለኝ መስበሪያ ይሉታል። ስሙን ተመልከት፣ መስበሪያ። ስለዚህ አንድ ሁለት ድራፍት እንበልበት። ከዛ ድራፍቱም እንትን እያለኝ አይደለም ጂን ይጨመርበት፣ ሺሻ፣ ጋንጃ። ወንድሞቻችንን እኮ ጨረሰብን ኢየሱስ። በዚህ የዱዓ መሳሪያ ነው ይሉታል። በዚህ ወጣቶቹን እኮ አበላሸብን። አጅነቢ አትጨብጥ፣ ጺምህን አሳድግ፣ ሱሪ ጀለብያህን ቁረጥ፣ ኢማን በቀልብ ነው ይልሃል። ረሱል ሰለላሁ ዐለይሂ ወሰለም ብለው ሲያበቁ ሰውነት ውስጥ ቁራጭ ስጋ አለች፣ እሷ ስትስተካከል መላው ሰውነት ይስተካከላል እያሉ እሳቸው ንጹህ ልብ የንጹህ ልብ ባለቤት የሆኑት እጄን አጅነቢ ሴት አላስነካም ይላሉ። ተመልከት፣ አሁን አንድ ምሳሌ ላምጣ። እሳቸው ራሱ ሴቶች ሰለሙ፣ ወንድ ሲሰልም እጅ ለእጅ ተያይዘው ነበር ቃል የሚያጋቡት እንዲህ ተጨባብጠው። ሴቶቹ መጡና ቃል አጋባን አሏቸው። ቃል አጋቧቸው። እጅ ሊሰጡ ሲሉ إني لا أصافح النساء፣ እኔ እኮ አጅነቢ ሴት አልጨብጥም። ውሃ ነገር ተደረገላቸው፣ እጃችሁን እዛ አስነኩ ተባሉ ሴቶቹ። ሰው እየሰለመ ከዚህ የበለጠ ውድ ወቅት አለ? ሰው ከኩፍር ወጥቶ ወደ እስልምና በዛ ሰዓት አልጨብጥም አሉ እሳቸው። ማን ነው አርአያችን? እስቲ በአላህ ይሁንባችሁ። እንዲህ አይነት ወሬ ስታወራ ምን ይለዋል? እናንተ ቆይ ትንሹንም ነገር ማካበድ አይሰለቻችሁም ወይ ይላል። የቱ ነው ቆይ ትልቁ? እሺ ይሄንንም አልታዘዝክም ያንንም ምንድነው የምትታዘዘው ከሸሪዓ? ሁለት ሚስት አግባን ሁለት ሚስት አግባን። መስጂድ ሲገባ በቀኝ እግር ነው የሚገባው፣ ሲወጣ በግራ እግር ነው የሚወጣው። አረ ሌሎች ትእዛዞችም አሉ ሸሪዓ ላይ። ሱብሃነ ረቢ። ቁርአን ሐዲስ ዒልም ይቀራ ሲባሉ አይ እንደ ዘመኑ ነው መሄድ ያለብን፣ እስላማዊ ድራማ፣ እስላማዊ ፊልም፣ የስነ ጽሁፍ ምሽት ይላሉ። ሱብሃንአላህ። የቂርአት ምሽት እኮ አይደለም፣ የስነ ጽሁፍ ምሽት። ሰዎች ከፊልም ከሆነ ዲናቸው የሚወስዱት ማለት የት ይደርሳሉ ብለህ ትገምታለህ? አንተ ንገረኝ። ዩሱፍ የሚባለው ሺዓዎች የሰሩት ፊልም ላይ ይጠይቁታል። Actor ኡን ዩሱፍ ማለት ነው። ዩሱፍ አለይሂ ሰላም بريء من ከሱ የጸዳ ነው። ይሄ ይደርስልኛል የምትለው ጌታ የት ነው ያለው ሲሉት ሁሉ ቦታ ነው ያለው ይላል። ይሄ የሱፊዮች እምነት ነው አይደለም? በቀድሞ ሐዲስ መሰረት አላህ ከሁሉ በላይ መሆኑን ማመን ነው አይደል? የኛ ግዴታ ኢማን የተባለው ሁሉ ቦታ ነውም ያለው ይበል፣ ያለ ቦታ ነውም ያለው ይበል፣ ሁለቱም ምንድነው? ክህደት ነው አይደል? ልጆች በዚህ ይኮተኮታሉ። ቁርአን እየተቀራ ከጀርባ ቫዮሊን እየተገዘገዘ የሙዚቃ መሳሪያ እየገባበት በዚህ ይኮተኮታሉ። በመንዙማ ይኮተኮታሉ እየጨፈሩ ማለት ነው። ቁርአን አያፍዙ። ቁርአን አንድ ሰዓት መቅራት ይጨንቃቸዋል። ነሺዳ ሲሆን 24 ሰዓት መኪና ውስጥም ሲገቡ ሲወጡ እየዘል እንደ ንጥር ንጥር እያሉ የስልጣኔ ምልክት ነው ይሉታል። ተመልከት፣ ሶሃባዎች እንዴት ብለን ነው እርሶ ላይ ሰለዋት የምናወርደው ብለው እንዴት ማውረድ እንዳለባቸው ጠይቀዋል። ዛሬ ምን ትሰማለህ? ይዘለላል፣ ይደነሳል፣ ይጨፈራል እስኪያለባቸው ድረስ። ስሙንም ምን ይሉታል? እሽቅ ይዞናል፣ የነብዩ ሙሐባ አሰከረን። የነብዩ ሙሐባ ያሰክራል እንዴ? የእሳቸው ሙሐባማ قل إن كنتم تحبون الله فاتبعوني يحببكم الله በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም። አላህን የእውነት የምትወዱ ከሆነ እኔን ተከተሉኝ በላቸው ነው የተባለው። ይህን ካረጋችሁ አላህ ራሱ ይወዳችኋል፣ ወንጀላችሁን ይምርላችኋል ነው የተባለው። ሌላው الغاية تبرر الوسيلة ይላል። መድረስ የፈለክበት ለምሳሌ እዛ ጋር መድረስ የፈለክበት ቦታ አለ። እዛ ለመድረስ ስትል የፈለከውን ነገር ብታደርግ ችግር የለውም ይላሉ። ሸሪዓስ ምን ይላል? الشريعة لها مقاصد والأحكام። እዛ መድረስ የፈለክበትም የምትሄድበትም መንገድ ምን መሆን አለበት? ሸሪዓ ያጸደቀው መሆን አለበት። ዛሬ ምን የሚል ሰው እየሰማን ነው? ጺሙን ላጨ አንድ ሰው ደህና የነበረ የሱና ሰው ሱሪውንም ላቀቀ። ሙሲባ እኮ ነው አይደል? አንተ ለምንድን ነው ይሄን የምታደርገው ተብሎ ተጠየቀ። Focus ሳይደረግብኝ ለእስልምና ይበልጥ ለመስራት Focus እንዳይደረግብኝ ነው አለ። وما أدراك focus። ሱብሃንአላህ። ጺሙን ላጭቶ ሱሪውን ለቆ focus እንዳይደረግብኝ። ምንድነው focus ማለት? አልገባንም። እንተርጉሞ ድጋሚ። Focus ተደረገብህ አልተደረገብህ በጌታህ ትእዛዝ ላይ ኖረህ መሞት እንጂ ከኛ የሚጠበቀው። ለእስልምናስ ምን ጠብ ሊያደርግ፣ ምን ሊጠቅም ለእስልምና? እንዲህ አይነቱ ሰው ነፍሱን ያልጠቀመ። አላህ ምንድን ነው ያለው? يا أيها الذين آمنوا قوا أنفسكم ከዛስ وأهليكم نارا። እናንተ ያመናችሁ ሰዎች ሆይ ነፍሳችሁን ከነፍስ ነው የሚጀምረው። ሰዎች ምን ያህል እንደሄዱ ተመልከትልኝ። ስሙን ግን ምን ያደርጉት? እስልምናን ለመጥቀም። እስልምናም እኮ የበላይ ነው። ኢላ የውም ሰዓ የአላህ ዲን ነው አይደለም? የበላይ ነው። አንተ የበላይ መሆን ከፈለክ ስላንተ አይደል እያወራን ያለ ነው። ሸሪዓ በሄደበት ሂድ፣ የበላይ ነህ። አላህ ዝሙትን እንዳትቀርቡ ይላል። ሰይጣንና ሰራዊቶቹ ቃሉን ቀይረው boyfriend፣ girlfriend፣ መጠናናት የሚል ስም ይሰጡታል። መጠናናት ስሟ ደስ ትላለች አትልም? ውስጥ ገብቶ ግጭት እንዳይፈጠር በደንብ ተጠናኑ ይባላል። ስማል እስቲኻራ ታዲያ ምን ሰግደው ለምንድን ነው? ውስጥ አዋቂው እዛች ሴት ምን እንደሆነች ነገ ምን እንደምትሆን የሚያውቀውን ጌታ ምረጥልኝ፣ እቺ ሴት ለኔ መልካሜ ከሆነች የሩቁን ታውቃለህና ምረጥልኝ እያለ የዓለማቱን ጌታ እያስመረጥን ነው አይደለም? አንተ ብታጠናት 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 ድሮ ነበር እንቁላል ሲሸጥ እንደዚህ የሚደረገው። ወደ ፀሐይ ብርሃን እንዲህ ተደርጎ ውስጡ ችግር ካለው ይታይ ነበር። የሰው ልጅ እስቲ ወደ ፀሐይ አዙረ እንዲገልብጠህ ይኸው አይታይም ውስጡ። CT scan በሚባለው ውሰደው አይታይም። MRI በሚባለው መልሰው አይታይም። ራጅ አንሳው እንደፈለክ አይታይም። ጌታህን ነው የምታስመርጠው። ይጠናኑ ይባላል። ከዛስ መጠናናቱ ላይ ያስረግዛታል ከኒካህ በፊት። ከዛ ምን ቶሎ ሐላል እናድርገው ይባላል። ሐራም በምንድን ነው ሐላል የሚሆነው? ሐራም እኮ ሐላል ሊሆን አይችልም። ማንም ቢሰበሰብ በተጋቡ በአምስት ወራቸው ልጅ ወለዱ ይባላል። ሙዕጂዛ ነው ወይስ ቀድሞ የተቋጠረው ነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። በእንግሊዝኛም ስሙን ያሳምርላቸዋል። Boyfriend፣ girlfriend። Boyfriend ማለት የወንድ ጓደኛ ማለት ነው። ስሙ ግን ምን ነበር? የወንድ ጠላት፣ የሴት ጠላት። ሚስትን ግን አላህ ምን ሲል ጠራት? ዘውጃ ዘውጃ። ሱብሃንአላህ። ደግሞ ምን አለ? ومن آياته አለ፣ ከተአምራቶቹ ከአንቀጾቹ ውስጥ አለ وجعل بينكم مودة ورحمة። ያላገባ ሰው ያችንም ይችንም ቢያይ ያምረዋል። ያገባውስ ፍቅር የሚባለው ነገር ከተጋቡበት ቀን ጀምሮ አላህ ስንት ዘመን ማይተዋወቁትን ሰዎች ረጅም ዘመን እንደሚተዋወቁ ሰው እየቀለዱ እየበሉ እየጠጡ። ቃል የገባው ማን ነው? ማን ነው ቃል የገባው? የሰው ልጆች ልብ ሁሉ በእጁ ያለው አላህ። ውዴታን እናደርጋለን አለ። ከዛስ ሰው ናት፣ ሰው ነው። እሱም መሳል ይጀምራል። አልታይ ብሎት እንዲህ መነጽር ያደርጋል። ያ የወጣትነት ውበቱ ይጠፋል። እሷም ጡቷ ይወድቃል፣ ፊቷ ማዲያት ያወጣል። ባል በዛ ሰዓት እንዳለቀቃ ጥሏት ያውቃል እንዴ? አበደን ከላ። እዝነቱን ደግሞ ይጨምርበታል። የልጆቼ እናት የሚባል የክብር ስም ይሰጣታል። አንድ ሰው እናቱን ለመልኳ ሲል ነው እንዴ የሚወዳት? እስክትሞት ድረስ እማዬ እያለ ይንከባከባታል። ለምን? ባለውለታው ናት። የእሷን ጡት የጣለባት እሱ ነው። ጠብቶ ጠብቶ ታሽቶ ልክ እንደዚህ ሚስትም አትጣልም እንዳለቀቃ። ይሄን ያደረገው ግን ማን ነው? አላህ ነው እንጂ ወንድ ልጅማ ሴት እንደሚያምረው አላህ ያውቃል። የፈለገ ይሁን ሚስቱን አዝኖላት እንዲይዝ ያደረገው ጌታ አላሁ Subhanahu Wa Ta'ala ነው እንጂ እሷ በብልሃቷም አይደለም፣ እሷ በብልጠቷም አይደለም፣ በውበቷም አይደለም። ውበቷ ሄዷል። መወደተን ወራህማ። አሁን እንዲህ ሲባል ሴቶቹ እናቱ ምን አይነት ሴት ናት ይላሉ። የኔን ማለት እኮ ነው። ደስ ብሏቸዋል። አሁን ሴቶቹ ስለ ሽርክ ስለ ቢድዓ ሲወራ ደግሞ የሚከፋቸዋል። ሁሉም ባይሆን ለሴት ደስ የሚለው የሴት አርዕስት ሲወራ፣ ለወንድ ደስ የሚለው የወንድ አርዕስት ሲወራ፣ ለመሪ ደስ የሚለው የመሪ አርዕስት ሲወራ፣ ለተመሪ ደስ የሚለው የተመሪ አርዕስት ሲወራ፣ ሁላችንን የሚመለከተው የአላህ ርስት ሲወራ ለምን ይከፋናል? የመጨረሻ ነጥቤ የመጨረሻ አይሆንም፣ ከባድ ነጥብ ነው ላለንበት ዘመን ፈተና። አላህ እያንዳንዱ ነገር እንዲጻፍ አዘዘ። ስትበዳደሩ ተጻጻፉ አለ። ሰዎች ምን ይላሉ? እንደ ቀልድ እኔና እሱ እኮ እንተማመናለን ይላሉ። አላህ አቡበክርና ዑመርን ሳያምናቸው ቀርቶ ነው ተጻጻፉ ያለው። ህይወታቸው ንብረታቸው ለእስልምና የሰጡትን እነዚያ የመጀመሪያዎቹን አማኞች ተጻጻፉ አለ። ዛሬ ምን ሲል ትሰማዋለህ? እንተማመናለን ብሎ የጀመረው መጨረሻው ግን በምን ያልቃል? አንድ ጥይት ለሱ አንድ ጥይት ለኔ ይባባላሉ አይባባሉ? ከዛ ፍርድ ቤት ሄደው ደግሞ ይቆማሉ። መጀመሪያውኑ አላህ ይጻፍ ብሏል አላለም?
يا أيها الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه وليكتب بينكم كاتب بالعدل ولا يأب كاتب أن يكتب كما علمه الله فليكتب وليملل الذي عليه الحق وليتق الله ربه ولا يبخس منه شيئا فإن كان الذي عليه الحق سفيها أو ضعيفا أو لا يستطيع أن يمل هو فليملل وليه بالعدل واستشهدوا شهيدين من رجالكم فإن لم يكونا رجلين فرجل وامرأتان ممن ترضون من الشهداء أن تضل إحداهما فتذكر إحداهما الأخرى ولا يأبى الشهداء إذا ما دعوا ولا تسأموا أن تكتبوه صغيرا أو كبيرا إلى أجله ذلكم أقسط عند الله وأقوم للشهادة وأدنى ألا ترتابوا إلا أن تكون تجارة حاضرة تديرونها بينكم فليس عليكم جناح ألا تكتبوها وأشهدوا إذا تبايعتم ولا يضار كاتب ولا شهيد وإن تفعلوا فإنه فسوق بكم واتقوا الله ويعلمكم الله والله بكل شيء عليم.
እናንተ ያመናችሁ ሆይ እስከ ተወሰነ ጊዜ ድረስ በዕዳ በተዋዋላችሁ ጊዜ ጻፉት። ጸሐፊም በመካከላችሁ በትክክል ይጻፍ። ጸሐፊም አላህ እንዳሳወቀው መጻፍን እምቢ አይበል ይጻፍም። ያም በርሱ ላይ ዕዳው ያለበት ሰው በቃሉ ያጽፍ። አላህም ጌታውንም ይፍራ፣ ከእርሱም ካለበት ዕዳ ምንንም አያጓድል። ያም በርሱ ላይ ዕዳው ያለበት ቂል ወይንም ደካማ ወይንም በቃሉ ማጻፍን የማይችል ቢሆን ዋቢዎች በትክክል ያጽፉለት። ከወንዶቻችሁ ሁለት ምስክሮችን አስመስክሩ። ሁለትም ወንዶች ባይሆኑ ከምስክሮቹ ሲሆኑ ከምትወዷቸው የሆኑን አንድ ወንድና አንደኛዋ ስትረሳ አንደኛይቱ ሌላኛዋ ታስታውሳት ዘንድ ሁለት ሴቶች ይመስክሩ። ምስክሮቹም በተጠሩ ጊዜ እምቢ አይበሉ። ዕዳው ትንሽ ወይንም ትልቅ ቢሆንም እስከ ጊዜው ድረስ የምትጽፉት ከመሆን አትሰልቹ። እንዲህ ማድረጋችሁ አላህ ዘንድ በጣም ትክክል፣ ለምስክርነትም አረጋጋጭ፣ ላለመጠራጠራችሁም በጣም ቅርብ ነው። ግን በመካከላችሁ እጅ በእጅ የምትቀባበሏት ንግድ ብትሆን ባትጽፏት በእናንተ ላይ ኃጢአት የለባችሁም። በተሻሻጣችሁም ጊዜ አስመስክሩ። ጸሐፊም ምስክርም ባለጉዳይም አይጎዳዱ። ይህን ብትሰሩ እርሱ በእናንተ የሚጠጋ አመጽ ነው። አላህንም ፍሩ፣ አላህም ያሳውቃችኋል። አላህም ነገሩን ሁሉ አዋቂ ነው። ዛሬ ሰዎች ሲገዳደሉ አይተናል፣ ሳይጻጻፉ ማለት ነው። መሬት ይሻሻጣሉ። የሆነ ጊዜ ላይ እገሌ እኮ መሬቱን ከዳኝ ይላል። ሽምግልና ላይ ይያዛል። ማስረጃህ ምንድነው ይባላል። ወረቀት ምንም ነገር የለም። አንዳንድ ሰው ይሞታል።
ቀብሩ ላይ ምን ይባላል? እዳ አለበት የምትሉም ካላችሁ እዳውን አምጡ፣ ገንዘብም ደግሞ የሱ ያለባችሁ ካላችሁ ክፈሉ ይባላል። ማን ሲመጣ አይተናቃለን? አላህን ፈሪ ጥቂት እንጂ ማለት ነው። እሱም የተበደረው ወይ የማይታወቅ ሰፈር ሄዶ ነው የሚታወቀው። እኔ አንድ መሬት ማቃት አለች። መሬቱን የሸጠለት ሰውዬ ምን ያለኝ፣ ይሄን መሬት የሆነ ሰው ብቻውን መጥቶ ገዛኝ አለ። 4 ዓመት አለፈው ድርሽ ብሎ አያውቅም እዚህ ጋር አለ። ከሞተ ምን ሆነ ማለት ነው? ልጆቹም አልወረሱትም ያን መሬት፣ ባዶ እንደሆነ ይኸው መሬቱ አለ እስካሁን። እዳስ ቢሆን ይሄ ሰውዬ በሰው ዕዳ ተይዞ ሞተ አልሞተም? እሺ አሁን በህይወት ስላሉ ሰዎች ነው እያወራን ያለነው። አልተጻፈም። ሽምግልና ዘንድ ምን የለም፣ ማስረጃ የለም። ይሄም ይናገራል፣ ያም ይናገራል። መጨረሻ ላይ ሽምግልናው ሳይሳካ ይቀራል። እሺ ምንድነው ያለው መፍትሄ? አይ ከዚህ በኋላ ያለው አማራጭ በብር ቀልድ የለም፣ ህይወትህን አጠፈዋለሁ። የተጣሉት በዲን ነው አይደለም። መጀመሪያውንም ዲንን ካልፈው ዛሬ ላሉበት አደጋ ደረሱ። ሱብሃንአላህ ሱብሃንአላህ። እስልምናችን ተመልከቱት፣ ከመጀመሪያው እስከ መጨረሻው የኛን ህይወት ያልዳሰሰው ምን አለ? ምን አለ የቀረ ከኛ ህይወት ውስጥ? ምንም የለም አይደል? ሰዎች እንደሜኑ የፈለጉትን መርጠው ለራሳቸው ይከተላሉ። ይሄ ምን አደረገው? በሃይማኖታችን እንዳንብቃቃ አደረገን። በሃይማኖታችን የበላይ እንዳንሆን አደረገን። ቀላዋጮች እንድንሆን አደረገን። እስልምና ይሄው ከሱ አምላክነት ጀምሮ እስከምንነጋገድባቸው ጉዳዮች፣ ከሚስታችን ጋር እንዴት መኖር እንዳለብን፣ ሚስት ለባሏ ምን መምሰል እንዳለባት፣ ለነብዩ ሰለላሁ ዐለይሂ ወሰለም ምን ሐቅ እንዳለ አንድ የተወው ነገር የለም። ከኛ የሚጠበቀው ምንድነው? ادخلوا في السلم كافة፣ ጥቅልል ብላችሁ ወደ እስልምና ግቡ፣ ሁለት ሀገር ነጃ ከፈለጋችሁ። አላሁ Subhanahu Wa Ta'ala ኢኽላስ ይስጠን፣ መጨረሻችንን ያሳምርልን፣ ከሰከራተል መውት ይጠብቀን። መጥፎ ከተባሉት ከኒፋቅ፣ ከሸክ፣ ከዩልኝ፣ ከይስሙልኝ በሽታዎችና ከሌሎች መጥፎ በሽታዎች አላህ ይገላግለን። አላሁ Subhanahu Wa Ta'ala መልካም ለተባለው ባህሪ እሱ ይምራን፣ መጨረሻችንን ያሳምርልን። ጀነተል ፊርደውስን ኡድኹሉሃ ቢሰላም ከሚባሉት ሰዎች አላህ ያድርገን። ከቀብር ቅጣት አላህ ይጠብቀን። ከሰከራተል መውት አላህ ይጠብቀን። አላሁ Subhanahu Wa Ta'ala ሁሉ ነገራችንን መልካሙን ይቀበለን። ያጠፋነውን ጥፋት ሁሉ አንድም ሳያስቀር ወንጀላችንን ይማርልን። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅማዒን።